ጓደኞቼ፣ እንዴት ናችሁ? ሰላም ነው ያለው፣ እግዚአብሔር ይመስገን ደህና ነኝ። እናንተ ያላችሁበት ቦታ ሰላማችሁ ይብዛ ይበልላችሁ እያልኩ እንዴት ከረማችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሁሉ ነገር መልካም ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። አሜን። እንኳን አብሮ አደረሰን። ዛሬ ደግሞ እንደምታየው የሩዝ ጠላ እንዴት እንደሚሰራ እናሳያቸዋለን ማለት ነው። አይ ቆሎ አይሆንም እንዴ? ይሄ ቆሎ አይሆንም።
ሩዙ ምግቡ አልበቃ ሲል እንደ ቆሎ መስሎ የተጠቀመው።
ይሄ ሩዝ ነው። ከዛ እንዴት እንደሚሰራ ጠላ አሁን ሄለን ታሳየናለች ማለት ነው። ምን ጨመርኩ? ሻይ ቅጠል እዚህ ውስጥ ሻይ ቅጠል ብቻ ነው። ነጭ ውስጥ እርሾ፣ ካሜራ፣
ከዛ ስኳር፣
ከዛ ስኳር ብዙ ነው የምጨምረው።
ሰባት።
ሰባት።
ብትኑ ይሄኛ ብትኑ ስለሌለ ነው።
ብትን እኮ አለ አለ። 7 ፍሬ ሻይ ቅጠል፣ ብትን ከሆነ ደግሞ አራት ፍሬ ይበቃል። አራት ገብሻ።
ኧረ ሁለት ይበቃል። ትልቁ ማለት ነው። የሚገርም ጠላ ነው የምታየው። የሚገርም።
የሚገርም ጠላ ይመጣላችኋል። አሁን እዚህ ውስጥ ይሄ ሻይ ቅጠልና ካሜራ አንድ ላይ። አይ በቃ በቃ ለብርሃነ መስቀል የሚዘጋጅ ጠላ አሁን ይሆናል። ስኳር ድጋሜ ጨምራለች።
ምን እያስተማርሻቸው?
አዎ እንግዲህ እንደኛ ጠላ የሚወዱ ካላቸው በቃ ይኸው ሮባ እንትን ስኳር አንድ ላይ ስኳርና ሻይ እርሾ አንድ ላይ ተደባልቋል ማለት ነው። ይሄ ደግሞ ልክ እኛ ሀገር ክነቶ እንደሚሰራ፣ ክነቶ ከገብስ ነው አይደል የሚሰራ። ኧረ ይሄ ነገር ሳያራ አይቀርም። የገብስ ቦታ ደግሞ ገብስ ስለሌለ የሩዝ ጠላ። ይሄን በደንብ ነው የማሳርረው። ላጠፋው ራሱ ሙቀት ምግላው ወይስ በቂ ነው ወይስ ትንሽ?
አሻሮ መሆኑ ነው ያው።
ይሄ አሻሮ ነው። ልክ እንደ ገብስ ማለት ነው። ግን ገብስ እንደዚህ ከምትዘፈዝፊ የተፈጫ ይሻላል። እንደዚህ ታሳርራለች፣ ከዛ ታስፈጫለች እንደ አሻሮ ማለት ነው። ሌላ ጊዜ ቅጣት ይኖረዋል።
በቅራሪ ያልኩሻል።
እንግዲያስ ከብትና በግ ያላችሁ ደግሞ ኑና ተላውሰዱ።
ይበቃል።
በቃ እንደ ነው።
ጨምሪ።
ትኩሱ ወይ እዛ ነው። ይኸው እዚህ ውስጥ ተጨምሯል። አሁን ከዛ ቀዝቃዛ ውሃ ነው የምጨመረው፣ normal ውሃ ማለት ነው። ፈላ ሳይሆን ቀዝቃዛ። ከዛ እየተደባለቀ ነው ማለት ነው። አቤት የሚገርም ጠላ! አተላ ይወጣል እንዴ?
ምን ፈለግሽ?
አሁን ድጋሜ ይፈልጋል። ማን ይጠጣል?
ይበቃናል። ትንሽ እንጨምርበት።
ሰክሬን ሰክረን ብቻ ከሴትዮዋ ጋር እንዳንጣላ ሰክረን ይሄን ጠጥተን የሩዝ ጠላ። ዳቦን አቡክተናል ለብርሃነ መስቀሉ። ይሄ ደግሞ ጠላ ነው ማለት ነው። ግን ስኳር ሳይበዛ አይቀርም። አሪፍ ነው። ከስር አልቀረም።
አማሰልሽ ወይ ስኳሩን ቀመሽ?
እኔ ቀመስኩት። ትንሽ እናደርገው። እኔ ቀመስኩት ግን
በቃ።
በቂ ነው።
አሁን ይሄ ሙቀት ያለበት ቦታ ይቀመጣል፣ ወዲያው ይፈላል ማለት ነው። Thank you ስለተከታተላችሁ እናመሰግናለን። Share፣ comment፣ like አትርሱ። አበረታቷት ልጅ።
Subscribe።
Subscribe አድርጓት። ምን ምን ይደረግልሽ?
Subscribe።
Subscribe፣ comment፣ like፣ share አድርጉላት፣ አበረታቷት። ጎበዝ ልጅ ናት። ይኸው እንደዚህ እየሰራች ምናምን አንዳንዴ ደግሞ ታቀርብላችኋለች። እናመሰግናለን።
ወደ ላይ ልታወጪ እንኳን አደረሳችሁ ለብርሃነ መስቀሉ።
እንኳን አደረሳችሁ።
ይሻላል። እና subscribe፣ comment፣ share አድርጉ፣ አበረታቱን። ይህ ሩዝ ጠላ በዚህ መልኩ ይሰራል ማለት ነው። መስራት የምትፈልጉ እንደዚህ ባህል ሲመጣ የሩዝ ጠላ ለመስራት ስትፈልጉ ያው የተወሰነ እናንተ የምትፈልጉትን መጠን ማለት ትችላላችሁ። ከዛ ካሜራ አንድ ካሜራ የታሸገ ወይም ደግሞ ሁለት ማንካ ማለት ነው። እንዳይበዛም በደንብ ስበዛ ካሜራ ያስጠላል፣ ሽታ ሲያወጣ ጥሩ አይደለም እና እንዳይበዛ ካሜራ ታደርጋላችሁ። ከዛ ሻይ ቅጠል color እንዲያደርግ ማለት ነው። ቦድራ ካላችሁ ሁለት ጌርሻ በቂ ነው። ያችኛ ደግሞ ባለገመዳ ከሆነ ሰባት ጌርሻ፣ ሰባት ፍሬ ነው አደረገችው ማለት ነው። ሄለኔ እናንተ ሰባት ማድረግ ትችላላችሁ፣ ቀይ እንዲሆን ማለት ነው። እና ይሄ አለ شنو؟ وين فلوس؟ خليه جوا مرة ثانية. ينفع انت هو ما يودي عشان ليش؟ عشان علين هو يودي بيبي مدرسة في شغل. مرة ثانية جوا انت. أنا ما يقول هذا شيطان. هنا ትዕቢተኛ ትዕቢት ወጠረ ሹፌር እዚህ አለ። ማዳም ሳትኖሩ እንደዚህ ጠላ ስሩ። ቤት ውስጥ ካለች ደግሞ የምትበይው አንሶሻል፣ ደግሞ አሁንም ደግሞ ጠላ ታሳርራለች ነው የምትለው። የሰራተኛ ስራ ምንድን ነው? ማዳም ከቤት ስትወጣ የሆነ ነገር ማጥፋት፣ ለማጥፋት ነው የምትሯሯጠው። እና subscribe፣ comment፣ like አድርጉ። ያው ጠላው በ2 ቀን ይደርሳል። አሁን ዛሬ ያደረግነው እንትን ካሜራ ስላለው ቶሎ ነው የሚደርሰው፣ ምንም አይቆይም።